በኢፌዴሪ መከላከያ የሰላም ማስከበር ማዕከል የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ለሶስተኛ ዙር ያሰለጠናቸውን መሰረታዊ ወታደሮች አስመርቋል። በምርቃት መርሃ ግብሩ ላይ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን፣ ኢታማዦር ሹም ብርሃኑ ጁላና ሌሎች የክብር እንግዶች ተገኝተዋል። ኢታማዦር ሹሙ ጀነራል ብርሃኑ ጁላ መከላከያ ሰራዊት ሀገር የከዱ ባንዳዎችን እግር በእግር እየተከተለ መደምሰሱን ይቀጥላል፣ እናንተም የዚህ አካል በመሆናችሁ ልትኮሩ ይገባል ብለዋል።
የሀገር መከላከያ ሰራዊት በተሰማራበት ግዳጅ ሁሉ በጥብቅ ወታደራዊ ዲስፕሊን የታነጸ፣ የወጣንበትንና ያደግንበትን ማህበረሰብ በጎ ስነ ምግባር የተላበሰና በሚያልፍበት ጠንካራ ስልጠና የተዋጣለት ወታደራዊ ዲስፕሊን ባለቤት ስለመሆኑ በሀገር ውስጥ ብቻ ሳይሆን ሰላምን ለማስፈን በሄደበት የዓለም ጥግ በሚገኙ ሕዝቦች ሁሉ የተመሰከረለት ሰራዊት ነው። የዚህ አይነት ሰራዊት አባል በመሆናችሁ እንኳን ደስ አላችሁ። ይህ ሰራዊት እንደ ቀድሞቹ ጀግኖች አባቶቻችን ለሚመጣው ትውልድ ደማቅ ታሪክ ሰርቶ እያለፈ ያለ፣ በደማቅ ቀለም ተጽፎ የሚቀመጥ ታሪክ እየሰራ ያለ ሰራዊት ነው። ሰራዊታችን ከአንድ ግዳጅ ወደ ሌላ ግዳጅ ፋታ በማይሰጥ መልኩ እያከታተለ እንዲሰማራ ሲደረግ ያለምንም መታከት የተሰጠውን ግዳጅ ሳያቅማማ በጀግንነት እየፈጸመ የሚገኝ የቁርጥ ቀን ሰራዊት ነው። በአሁኑ ወቅት የጽንፈኛው አሸባሪ ጁንታው ኃይል ዓላማ ቅድሚያ የሀገሪቱን የመከላከያ ሰራዊት አፍርሶ ቀጣይ ኢትዮጵያን የማፍረስ ህልም ነበር። ነገር ግን መከላከያ ሰራዊታችን አገር ከማፍረሳቸው በፊት እያፈረሳቸውና ዘግናኝ ኪሳራ ስላደረሰባቸው ይቅርና አገር ማፍረስ የመከላከያ ሰራዊቱን ምት መቋቋም ተስኗቸው ከቅርብ ጊዜ ወዲህ ተሸብረዋል።
የዕለቱ የክብር እንግዳ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የጀግኖች መፍለቂያ በመሆኗ አኩሪ ድል የምታስመዘግቡ እንደምትሆኑ እተማመናለሁ ብለዋል።
የተወደዳችሁ ወጣቶች፣ ደመ ሞቃቶች፣ ትንታጎች፣ መብረቆች፣ እሳተ ገሞራዎች፣ የኢትዮጵያ ኩራቶች፣ የኢትዮጵያ መጽናት መሰረቶች፣ እጅግ ለሚያኮራው የውትድርና ሙያ ብቁ ስልጠና ወስዳችሁ አገራችሁን ኢትዮጵያ ዛሬም እንደ ትናንቱ ነፃነቷንና ክብሯን ጠብቃ እንድትቆይ ለማድረግ የወሰናችሁ ጀግኖች እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እወዳለሁ። ኢትዮጵያ ጀግና ከመውለድ ፀሐይም በምስራቅ ከመውጣት ቦዝነው አያውቁም። ሀገራችን ኢትዮጵያ በርካታ ስመጥር ጀግኖች አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ሕይወታቸውን ከፍለው አጽንተው ያሻገሯት ብቸኛዋ ነፃ ሀገር መሆኗን ዓለም ያውቃል። የአባቶቻችሁ ደም በእናንተ ውስጥ ተሸጋግሮ ዛሬም አትነካም ብላችሁ ቀድማችሁ የወጣችሁ ጀግኖች ኢትዮጵያን በነፃነትና በክብር ለልጆቻችሁ ለማሸጋገር ስለወሰናችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ልላችሁ እፈልጋለሁ።